የተወደዳችሁ ምዕመናን፣ ይሄ የጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ለሱባኤ ለሚገቡ ምዕመናን የተሰራ መጸዳጃ ነው። ይሄ እንደምታዩት 10 ክፍል ነው የተሰራው። አምስት ለወንዶች፣ አምስት ለሴቶች ነው። እንደገና በተጨማሪ ደግሞ ከመጸዳጃው በተጨማሪ ሻወር ቤት አለ ለሁሉም። በወንዶች አንድ፣ በሴቶች አንድ አለ። የካህናት ለብቻው አለ። ይሄ ሻወር ቤቱ ነው። ሁሉም ካህናት ራሳቸውን ችለው የራሳቸው መጸዳጃ አለ። ምዕመናን፣ እናቶች፣ እህቶች በአንድ ላይ እዚህ አምስቱ ክፍል፣ ወንዶች ደግሞ በዚህኛው አሁን ቀጣይ በምናየው የተዘጋጀ ክፍል አላቸው ማለት ነው። ይሄው ይሄ ደግሞ የወንዶች ነው። እንግዲህ እንደምታዩት ነው። ይሄው ይህንን ይመስላል። እጅግ ንጹህ አዲስ፣ አሁን በዚህ በሱባኤው የሚመረቅ ነው ይሄ ሁሉ በሙሉ። ምክንያቱም ምዕመናን ሱባኤ መግባት ፈልገው፣ ከእግዚአብሔር ጋር መገናኘት ፈልገው ግን በመጸዳጃ ምክንያት፣ በሻወር ቤት ምክንያት የተለያየ በሽታ ቢሸምቱ ነገ የምናጣው ምዕመናንን ነው። በዚህ ላይ ቤተክርስቲያኒቱን ክብር ነው የሚያጎድፈውና ስለዚህ አሁን ይሄ ቀለም እየቀባባን ነው። Already ዛሬ ተወሰነውን ጨርሰናል። ነገ ተጠናቆ ያልቅና በአንድ ተመርቆ ለምዕመናን እናስረክባለን ማለት ነው። ቤተክርስቲያናችን ይህችን ትመስላለች። እንግዲህ በአፍሪካም በኢትዮጵያም በዲዛይን ልዩ ትባል ቤተክርስቲያን ናት። ቤተ መቅደሱ ይህንን ይመስላል። አሁን ደግሞ ወደ ማረፊያ ወደ መጠለያው እንሄዳለን። መጠለያው እናያለን። ይሄ የሱባኤ የሚይዙ ምዕመናን ማስቀደሻ ነው። ዝናብ ሰዓት ማስቀደሻ ነው። በዛውም ላይ ደግሞ ማረፊያ ቦታ ከጠበበ ፍራሾች ስለተዘጋጁ እዚህ ማረፊያ ይሆናል ማለት ነው። ሌላው ይሄ ላይኛው ክፍል በሙሉ የምታዩት ለማረፊያ ለሱባኤተኛው የተዘጋጀ ቦታ ነው። ይሄው በዚህ ልክ የምናየው በሙሉ የሱባኤ መያዣ ቦታ ነው። ይሄ ለወንዶች የተከለከለ ይላል። አይታችሁት ከሆነ የሴቶች ብቻ ነው ማለት ነው። ከዚህ እስከዛ ድረስ እንግዲህ ብቻ ሱባኤ የሚገባ፣ ወደ እግዚአብሔር የሚመለስ፣ እግዚአብሔርን ማናገር የሚፈልግ በሙሉ መምጣት ሱባኤ መግባት ይችላል ማለት ነው። ይህንን ይመስላል። ከዚህ በታች ground ኡ አለ። Ground ኡም እንደዚሁ ማረፊያም ማስቀደሻም ነው። እንግዲህ በዚህ ዓመት እንዲህ ተዘጋጅተን እየጠበቅናችሁ ነው። ማዶ ደግሞ እዚህ ጋር ማሳያችሁ ይሄ zoom ላድርገውና እዩት። ይሄም ደግሞ ማረፊያ ማስቀደሻም እዚሁ አለው። ክፍሎች አሉ። በረንዳዎቹ ንጹህ ናቸው፣ ተዘጋጅተዋል። ከዚህ ቀጥሎም ደግሞ በዚህ ዛፉ የከለለን እንደዚሁ G+1 አለ። ከሱ ይኸው ከዚህ ሆነን ስናስቀድስ ቤተ መቅደሱ ይሄ ነው ማለት ነው። በዚህ መልክ እናደርግና ቤተ መቅደሱ ቀጥታ ከዚህ ያሉ ምዕመናን ለማስቀደስ ሲገቡ፣ ለሰዓታት ሲገቡ የግድ ሌላ ቦታ መሄድ አይጠበቅባቸውም፣ ወይም ወደ ታች ከደረጃ መውረድ አይጠበቅባቸውም። ቀጥታ እናቶች ከዚህ ከማረፊያ ወይም ከሱባኤ ቦታቸው በዚህ መንገድ መሻገር ይችላሉ ማለት ነው። ይሄው እንደምታዩት ነው። ቀጥታ ከቤተ መቅደሱ ከበራቸው ወደዚህ ነው የሚመጡት። ሌላው በዚህ እንወርድና ደግሞ የሰንበት ትምህርት ቤታችን አዳራሽ አለ። እዚያም ማረፊያ ተዘጋጅቷል እንደዚህ። በዚያው እግረ መንገድ ደግሞ ላስተዋውቃችሁ፣ ይሄ የምታዩት የተጀመረው ህንፃ የፍኖተ ሰማዕታት ሰንበት ትምህርት ቤት ህንፃ ነው። ትልቅ ህንፃ ነው። ምናልባት በማገዝ ሰንበት ትምህርት ቤቱን ህንፃውን በማገዝ አብረናቸው ከጎናቸው እንሁን የምትሉ ካላችሁ ይህንን ይመስላል፣ አግዟቸው። ይህ የቤተልሔማችን ቀጥታ ከቤተልሔም ወደ ቤተ መቅደስ መምጫ መንገዳችን ነው። ከዛ በዚህ መንገድ እንመጣና የቤተ መቅደሳችን በር ይህንን ይመስላል ማለት ነው። እንግዲህ ፈቃደ እግዚአብሔር ቢሆን ሱባኤው የምናሳልፍ ማለት ነው። ይሄው ሌላው ደግሞ የሱባኤ ቦታችን ይህንን ይመስላል። ይሄ የምታዩት ነው። ይሄ ወንዶች በዚህ በኩል ነው አጠቃላይ የሚሆነው። እንግዲህ ፈቃደ እግዚአብሔር ቢሆን እግዚአብሔር የረዳችሁ፣ እግዚአብሔር የፈቀደላችሁ ምእመናን በሙሉ እዚህ መጥታችሁ ሱባኤውን መሳተፍ ትችላላችሁ። በጣም ብዙ ሰው ማሳተፍ ይችላል። በአንድ 5ና 4,000 በላይ ህዝብ መያዝ ይችላል። ሱባኤ መምጣት የምትፈልጉ ምዕመናን ሰፊ ቦታ አለ። ኑና አብረን ሱባኤ እንያዝ።